بسم الله وعلى بركة الله والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله تعالى وبركاته። የአላሁ ስብሓንሁ ወተዓላ ባህሪያቶችን እናያለን ኢንሻአላህ። Universe ኡን አስገኚ የሆነው አላሁ ስብሓንሁ ወተዓላ ያማሩ ስሞች፣ የተላቁ ባህሪያት አሉት። ይህም የምልኡነቱና የአምላክነቱ መገለጫ ነው። እነዚህም ባህሪያት በፈጣሪ ብቻ የተወሰኑ ሌላ ማንም የማይጋራቸውና ብቸኛው አምላክና ጌታ መሆኑን ማሳያ ናቸው። ከአላህ ባህሪያት ውስጥ ለአብነት አንድ ሁለት ሶስትን እናያለን ኢንሻአላሁ ተዓላ። የመጀመሪያው አልአወሉ ወልአኺሩ፣ የመጀመሪያውና የመጨረሻው ሲባል አላሁ ስብሓነሁ ወተዓላ ሁሉን ነገር የቀደመ የመጀመሪያ ነው። የመጀመሪያ ነው ሲባል ለህልውናው መነሻ ወይም መጀመሪያ የለውም። ህልውናው ባለመኖሩ አይቀደምም። አላህ የመጨረሻ ነው። አላህ ፍጡራንን ከፍጡራን በኋላ ማለት ነው። አላህ ስብሓነሁ ወተዓላ ፍጡራን ከጠፋ በኋላ የሚቀር የመጨረሻ ነው። ለህልውናው የመጨረሻ የለውም። እሱ ቀሪ ነው። ፍጻሜ የሌለው ቀሪነት ዘላለማዊ ነው። አላሁ ስብሓነሁ ወተዓላ እንደዚህ ሲባል አላሁ ስብሓነሁ ወተዓላ በሱረቱል ሐዲድ ላይ ቁጥር 3 ምን ይላል? ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ወሁወ ቢኩል ሸይእን ዓሊም። እርሱ በፊትም ያለ ኋላም ቀሪ ግልጽም ስውርም ነው፣ እርሱም ነገሩን ሁሉ አዋቂ ነው ይላል አላሁ ስብሓነሁ ወተዓላ። በሱረቱል ቀሰስ ላይ ምን ይላል? ወላ ተድዑ ማዐላሂ ኢላሃን አኸር ላ ኢላሃ ኢላ ሁ ኩሉ ሸይእን ሀሊኩን ኢላ ወጅሀህ ለሁል ሑክሙ ወኢለይሂ ቱርጀዑን። ከአላህም ጋር ሌላን አምላክ አትገዛ ይላል። ከሱ በስተቀር አምላክ የለም። ነገሩ ሁሉ ከአላሁ ስብሓነሁ ወተዓላ በቀር ጠፊ ነው። ፍርዱ የሱ ነው፣ ወደ እርሱም ትመለሳላችሁ ይላል አላሁ ስብሓነሁ ወተዓላ። በሱረቱ ረሕማን ላይ ኩሉን መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። በሱ በምድር ላይ ያለው ሁሉ ጠፊ ነው ይላል። የልቅናና የልግስና ባለቤት የሆነው ጌታችን ፊትም ይቀራል ይላል አላህ ስብሓነሁ ወተዓላ። ጠይብ፣ ከሱ በፊት ምንም ሳይኖር አላህ ነበር። አርሽ በውሃ ላይ ነበር ወይም ነው። ከዛም ሰማይና ምድርን ፈጠረ። ጠይብ፣ የሁለተኛው የሚመስለው ነገር የለም። አላህ ስብሓነሁ ወተዓላ አንዳችም ነገር አላህን ስብሓነሁ ወተዓላ አይመስልም። እሱም ምንንም ነገር አይመስልም። በአእምሮህ ውል ያለ ሁሉ አላህ ከሱ በተቃራኒ ነው። አላህ በሱረቱ ሹራ ላይ ቁጥር 11 ምን ይላል? ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር። የሚመስለው ምንም ነገር የለም፣ እሱ ሰሚው ተመልካቹ ነው ይለናል። ከአላህ ውጭ ያሉ አካላት በአንዳንድ ባህሪያት መመሳሰል ከስያሜ አንጻር ብቻ ነው። እከሌ አዋቂ፣ ቻይ፣ ጥበበኛ፣ አዛኝ ነው ሲባል ከስያሜ አንጻር ሲሆን የአላህ እውቀት፣ ችሎታ፣ ጥበብና እዝነት ፍጹም ምልኡ ሲሆን የሰው ልጅ ግን ጎዶሎ ነው። አላህ ስብሓነሁ ወተዓላ ሊለዚነ ላ ዩእሚኑነ ቢልአኺረቲ መሰሉ ሰውእ ወሊላሂ ልመሰሉ ልአዕላ ወሁወ ልዐዚዙ ልሐኪም በሱረቱ ነሕል ቁጥር 60 ላይ ማለት ነው። ለአላህም ታላቅ ባህሪ አለው፣ እሱ አሸናፊው ጥበበኛው ነው ይላል። የሰው ልጅ ፍጹም ደካማ ሆኖ ተፈጠረ። አላህ ሐያልና አሸናፊ ነው።
የሰው ልጅ ፍጹም ድሃ ሲሆን አላህ ሱብሓነሁ ወተዓላ ፍጹም ሀብታም፣ የተብቃቃና አመስጋኝ ነው። የሰው ልጅ ወላጅና ተወላጅ ሲሆን አላህ ግን አይወልድም አይወለድም። የሰው ልጅ ረሺ ሲሆን አላህ ግን የማይረሳና የማይሳሳት ነው። የሰው ልጅ ጎደሎ፣ አላህ ደግሞ ፍጹም ምሉእ ነው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه إلى آخره في سورة البقرة ቁጥር 255 ላይ ማለት ነው። የአላህ መልእክተኛ የጌታህን ባህሪ ንገረን ተብለው በተጠየቁ ጊዜ የሚከተለውን ምዕራፍን አነበቡ። በሱረቱል ኢኽላስ ከ1 እስከ 4 ያለውን ቁል ብለህ በል፣ ሁወ አላሁ አሐድ፣ አላህ አንድ ነው በል። አላሁ ሶመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ይውለድ፣ አልተወለደም አይወለድም፣ ወይም አልወለደም አልተወለደም። ወለም የኩን ለሁ ኩፍወን አሐድ፣ ለእርሱም አንድም ቢጤ የለውም በል ብለው አነበቡ ማለት ነው። በቁርአንና ሐዲስ የተነገሩ ላይ ላዩን ሲታዩ አላህን ከፍጡራን የሚያመሳስሉ የሚመስሉ ባህሪያትን በተመለከተ የአላህን ባህሪያትና ስሞች ከሱ ምሉዕነት ጋር በሚጣጣም መልኩ ትርጉሞቻቸውን መረዳት ይገባል። ይኸውም ከፍጡራን ጋር ማመሳሰል ወይም ተሽቢህ፣ ይዘታቸውን ማራቆት ወይም ተዕጢል፣ መልእክታቸውን ማዛባት ወይም በምናብ ቅርጽ ለማስያዝ መሞከር ወይም ተክይፍ፣ ያልታከለበትን ትክክለኛ ትርጉማቸውን መቀበል የግድ ይለናል ማለት ነው። ያለማመሳሰልና ያለማስተባበል እናምናለን። ሰለፎች ደጋግ አበው የበቃቸው ለኛም ይበቃናል። ከዚህ አንፃር የኢማም ሻፊዒ ውብ ንግግር ይጠቀሳል። ምን አሉ? በአላህ ቃል አመንኩ፣ ከአላህ በመጣው መልእክት እርሱ ሊገልጸው በሚፈቅደው ወይም በፈቀደው ትርጉምና ይዘቱ አምኛለሁ። በአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል አመንኩ፣ መልእክተኛውም ሊገልጹት በፈለጉት መልኩ ይላሉ። ስለዚህ ኢንሻአላህ ሁለቱን ባህሪያቶች እነዚህ ይመስላሉ። አላህ Subhanahu Wa Ta'ala ብዙ ባህሪያቶች አሉት። አልአሃዱ፣ ቁድራ ወይም ችሎታ አንድ ኢንሻአላህ አልአሃዱ የሚለውን ብቻ እንጨምር፣ ሶስተኛ ማለት ነው። አሃዱ ወይም አንድና ብቸኛው ሲባል አላህ Subhanahu Wa Ta'ala በዛቱ፣ በማንነቱ፣ በባህሪው፣ በስራው፣ በተግባሩም መሰል የለሽ ብቸኛና አንድ ነው። አላህ Subhanahu Wa Ta'ala ዛቱ አንድ ነው ሲባል አካሉ ከተለያዩ ክፍሎች የተዋቀረ የተቀናበረ አለመሆኑን ለመግለጽ ሲሆን አላህ Subhanahu Wa Ta'ala በንግስናው ምንም ተጋሪ የለሽ ሽርክ የሌለው መሆኑን ያመለክታል። በሱረቱ ዙመር ቁጥር 4 ላይ ምን ይላል? ሁወ አላሁል ዋሂዱል ቀሃር፣ እሱ አሸናፊው አንዱ አላህ Subhanahu Wa Ta'ala ነው ይላል። የባህሪ አንድነት ሲባል ማንኛውም ፍጡር ከአላህ ባህሪያት ጋር የሚመሳሰል ባህሪ የሌለው መሆኑን ነው። የተግባር አንድነት፣ ብቸኝነት፣ የማንኛውም ፍጡር ተግባር ከአላህ ተግባር ጋር የማይመሳሰል መሆኑን ለመግለጽ ሲሆን አላሁ Subhanahu Wa Ta'ala የሁሉም ነገር ፈጣሪ ነው። ሁሉንም ነገር ካለምንም ያስገኘ ብቸኛው አስገኚ የዓለሙ ተቆጣጣሪ መሆኑን ያሳያል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።